ኧረ የሰው ያለ ወንድማችን ነበልባል የት ገባ፣ የት ወጣ፣ ምን ሆነ፣ ምን አጋጠመው ይሆናል? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ወጥቶ ከመቅረት አላህ ይጠብቃችሁ። በሰላም እንደወጣን በሰላም አላህ ሀገራችን ይመልሰን፣ ሀገራችንም አላህ ሰላም ያደርግልን። እኔ ዛሬ ቪዲዮ መስራት የፈለኩት ብዙ commentator ኦች ነበልባል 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 ወንድማችን ምን ሆነ፣ ምን ዋጠው፣ ምን ገባ፣ የት ገባ፣ ምን ሆነ ብላችሁ ብዙ ልጆች comment ላይ እየጻፋችሁ ነው። በነገራችን ላይ እኔ ከዚህ በፊት በሱ ላይ 3 ቀን 4 ቀን ይሆነኛል ቪዲዮ ሰርቼ ነበር። በእርግጥ እኔ በጣም የምከታተለው በጣም የምወደው ምርጥ ጋዜጠኛ ነው። በጣም ማለት በጣም ጎበዝ ልጅ ነው። ትንሽ ይቸኩላል እንጂ የኔ ቢጤ ነው እንጂ በጣም ጎበዝ ልጅ ነው። በጣም ማለት ነው። እና እኔ እንጃ ብቻ ምን እንደምላችሁና ምን ብዬ ቪዲዮ እንደምሰራ ለራሴ ግራ ገብቶኛል። ግን ብዙ ልጆች comment ላይ ስለጻፋችሁ ነው አሁን ይህ ቪዲዮ ልስራ ያልኩኝ። ምንም አይነት መረጃ የለኝም። ማለት አሁን የንስር አይን የጠፋ ጊዜ እንደምታውቁ ዘላለም ዘገየ ነው የሚፈልገው ነበረው፣ ሆነ ብሎ ነገሩ ይዞት የሚፈልገው ነበረው። ሚኪም እንዲህ የጠፋ ጊዜ ትርታ ሚዲያ የምታውቁት ከሆነ እሱ ነው ጉዳዩ በሙሉ ይዞት የፈለገው ነበረው። ግን ይሄ ወንድማችን ከማንም ጋዜጠኛ ጋር አብሮ ሲሰራ አላየሁትም እስካሁን። ቪዲዮዎችን ሲሰራ ማንም ጓደኛ ከሱ ጋር ሆኖ ያው ከካሜራማኑ ሌላ አላየሁም እስካሁን ማለት ነው። ማለት አሁን ከጠፋ ወደ ከ15 ቀን በላይ ሆኖታል። ገብታችሁ ቤቱ ካያችሁት ከ15 ቀን በላይ ሆኖታል። እና የመጨረሻ ቪዲዮውን ባለፈ ሰርቼው ነበር፣ ቀንጨብ አድርጌ አምጥቼው ነበር። ያቺ እርጉዟ ልጅ ይዞ ከመጣ በኋላ ሁለት ልጆች ይዞ እዛ ያ ቪዲዮ ሰራ። በቃ እዛ ቀን ያ ቪዲዮ ለቀቀ። ከዛ በኋላ ሰርቶ ምንም ነገር የለም። እና አሁን ምሳሌ የእሱ ጓደኛው ቢኖር እሱ ጋር ገብተን comment ጽፈን ፈልግልን እንለውም ነበር። አሁን ዘላለም ዘገየ ገብተን በ comment እንዳስጨናነቅ ነው። እሱም ቪዲዮ ሲሰራ ጊዜ ነበልባል ሚዲያ ቪዲዮ በየጊዜ ሲሰራ ጊዜ የንስር አይን የንስር አይን የንስር አይን ፈልግልን ምናምን፣ ግን በመጨረሻ ላይ እሱ ራሱ አስተያየት ጽፎ ነበር comment ላይ፣ የንስር አይን የፈለግነው በተቻለን አቅም ምናምን ብሎ comment ጽፎ ነበር። ስለዚህ እንዲህ የምናውቀው የሆነ ጓደኛ ቢኖረው comment እንጽፍ ነበር፣ ችግሩም እንደሆን እንጠይቅ ነበር። ግን አሁን የነስርም አይን የለም፣ ዘላለም ዘገየም የለም፣ ጠፉ። ስለዚህ ለማን አቤቱታ እናቅርብ? ምን እናድርግ? በእርግጥ እናንተ ጨንቋችሁ ነው፣ እኔም እንደዛው። ምክንያቱም ሰው በዚህ ልክ ሲጠፋ ጊዜ ደግሞ ይጨንቃል። በየቀን ቪዲዮ የሚለቅ ሰው ማለት ነው። አገራችን ላይ ሁሉ የሰው ደም የሚመጥ ሰው ነው የሞላው። ሰው ቢሞት ምንም አይመስለው አገራችን ሆኗል። አገራችን ለሰው ሕይወት ሲያጠፉ ምንም አይመስላቸው ብዙ ሰዎችን አሉ። በአሁኑ ሰዓት እንደዚህ ነገር ተፈጥሯል። ለምን እንደሆነ አላውቅም። ልክ ሰውን ልክ ብቻ አላውቅም፣ ምን እንደምላችሁ ብቻ አላውቅም። እና ነበልባል ሚዲያ ምን እንደነካው አላውቅም። እውነት ይሄ የጅብ ማንጋ ነው የጅብ ጅንጃንካ የሚባለው ሰውዬው የእሱ ቪዲዮ የእሱ ወንጀል ከያዘ በኋላ ነው ይህ ልጅ እንዲህ መጥፋት የጀመረው እንጂ ከዛ በፊት እኮ አንድ ቀን ጠፍቶ አያውቅም። እንደውም እሱ የምታስታውሱ ከሆነ ቪዲዮ በጊዜ ነው የሚለቀው፣ አይቆይም። በጊዜ ነው 12 በኢትዮጵያ ሰዓት 12 ሰዓት ነው መሰለኝ ቪዲዮ የሚለቀው ነበር። ግን አሁን ሙሉ በሙሉ ጠፍቷል። እሺ ማን ጋር ሂደን አቤት እንበል? ማን ጋር እንጻፍ? ምን እናድርግ? እኔ ባለፈ ተናግሬያለሁ። ቪዲዮ መስራት የምትችሉ በጣም view ያላችሁ ልጆች፣ subscribe ኣችሁ ከፍ ያለ ልጆች ካላችሁ ድምጽ ሁኑት፣ ድምጽ ሁኑት። ምክንያቱም እኛ የሆነ ነገር ሲጠፋ ጊዜ ቲክቶኩም ላይ ሆነ ኢትዮ ማርዳን ላይ ሆነ ድምጽ ስንሆን የሆነ ፍንጭ የምናገኘው። ስለዚህ እንደዛ view ብዙ view ያላችሁ እናንተና subscribe ኣችሁ ከፍ ያለ ልጆች ካላችሁ ድምጽ ሆኖት ይሄን ወንድማችን። ምክንያቱም የሆነ case ኡ በጣም ከባድ case ነበር። አንድ ሰው ብቻ አይደለም፣ ብዙ ቤተሰብ የነካ case ነበር። የምታውቁት ከሆነ ወንድሙ አለ፣ ያ ጠንቋይ ተብዮ ሰውየው አለ፣ ይሄ የጅብ ማንጋ እቃ እንዲያስጭን ያደረገው ሰውየው አለ።
ያቺ እርጉዝ የሆነችው አለች። ብቻ ነገሩ በሙሉ ብዙ ትርምስ የሆነ ነገር ስለሆነ ይሄ ልጅ በሆነ ቦታ ሊያጠቁት ይችላሉ። ምሳሌ ሁለት ወንድማሞችን እስር ቤት እንደገቡ በቁጥጥር ስር እንደዋሉ ራሱ ተነግሮ ነበር። ሁለቱ ወንድማሞች ግን እኔ አሁን የፈራሁኝ ወይም በሚስቱ በኩል ሊሆን ይችላል። ያ በጅብ ማንጋ እቃ አስጭኖ ያስገባል የተባለው ሰውየው ሚስት በሱ በኩል ወይም በጠንቋዩ በኩል ይሆናል ብዬ ነው የፈራሁት። ግን ለማና ቤቱ እናቅርብ፣ ለማንን እንጠይቅ? እና ሁላችንም አሁንም ቢሆን በተቻለን አቅም ምናልባት አይታወቅም፣ ያው ሚኪም ቪዲዮ የሰራ ነው ጀምረዋል መሰለኝ። ትርታ ሚዲያም ያው ትርታ ሚዲያ በየቀን የገባ ነው። ስለዚህ እኛ ያለን አማራጭ እነሱ ጋር ሄደን comment ን መጻፍ ነው። በቃ ያለን አማራጭ ይሄና ይሄ ብቻ ነው። ምክንያቱም ያለበት አይታወቅ፣ መድረሻው ሆነ መነሻው አናቅ፣ የት እንዲሆን አናቅ። ይሄ ነው ችግሩ። የሰው የሆነ ሰው ከጎኑ አንድ ሰው ከሌለ ወይ ከእሱ ጋር የሚሰራ አንድ ጋዜጠኛ ቢኖር ወይ ከሆነ ልጆች ጋር ሁለት ሆኖ ሲሰራ ብናይ እኮ ያ ሰው ጋር ሂደን እንጠይቅ ነበር። ግን እኛ ምንም ማንም የምናውቀው ሰው የለም በሱ ዙሪያ ላይ። ስለዚህ ያ ስለሆነ በተቻለን አቅም አሁንም ቢሆን ኢንሻአላህ እነ ነስራይን ይመጣሉ የሚል ግምት አለኝ። እነ ማነው ሚኪ ወይም ጎጃም ሚዲያ ነው የሚለው መሰለኝ፣ ጎጆ ሚዲያ ነው፣ ጎጆ ሚዲያ ነው መሰለኝ። እሱ ጋር ያው እሱ አሁን ተነሳ ተሽሎት ቪዲዮ የሰራ ስለሆነ አሁንም ትርታ ሚዲያ ጋር ሂደን comment እንጻፍ። ያለን አማራጭ ይሄ ነው። እዛ comment በየቀን ቪዲዮ ሲለቁ እዛ ላይ ሂደን comment ከጻፍን ምናልባት የሆነ ትንሽ የፍንጭ እናገኛለን የሚል ሀሳብ አለኝ። ይሄ የራሴ ሀሳብ ነው። አሁንም ቢሆን በመፈለግ ወደ ኋላ ማለት የለብንም። ምክንያቱም ይህ ልጅ ሊያስጠቁት ይችላሉ፣ አይታወቁም። እንዳልኳችሁ አንድ ሰው case ቢሆን እኮ አዲ ታሸንፉታላችሁ። ግን ይሄ case ኡ ብዙ ቦታ የተያያዘ ነገር ስለሆነ እኔ በተለይ በጠንቋዩ በኩል ነው በጣም የፈራሁት፣ በጣም ማለት ነው። የራሱ አልቻለ ሰውዬው ጠንቋይ ብሎ የሰውን ኑሮ፣ የሰውን ምንድነው ህይወት፣ የሰውን ትዳር በጥብጦ እንደዚህ የሚያደርጉ ይሄ ጠንቋይ ተቢዎቹ እንደዚህ እንግዲህ ከምድረ ገጽ አላህ ሱብሃነሁ ወተዓላ ያጥፋቸው። ከአላህ በስተቀር ማንም ምንም የሚያውቅ ሰው የለም። እነሱ እንደኛ ሰው ናቸው፣ እንደኛ የተወለዱ ናቸው። ለምን ሰውም እነሱ ጋር ሂዶ እንደሚያመልክ በዚህ ልክ ለሰይጣን መገበር ማለት እኔ ብቻ አላህ ሂዳያ ይስጣቸው። እኛም አላህ በተናገርነው ደግሞ አላህ ከቅጣቱ ይጠብቃል። እና ልጁም ማነው ነበልባል ሚዲያም ባለበት አላህ ይጠብቀው፣ ሰላሙን ይብዛልን። ሌላ ምን ይባላል? በቃ እኛ ክርስቲያኖቹ ጸሎት አድርጉ፣ እኛ ሙስሊሞችም ዱዓ እናድርግለት። አላህ ባለበት እንዲጠብቀው፣ ባለበት ደግሞ ሰላም እንዲሆን፣ ምንም አይነት ችግር ቢያጋጥመው ከዛ ችግር ወጥቶ በዚህ ልክ ሰፍሰፍ የሚሉት ሳናቀው፣ እኛ በሚዲያ ነው የምናውቀው እንጂ በአካል አናውቀው የምናለው፣ ግን ሰው በመሆኑ ብቻ ሲጠፋ በዚህ ልክ ሰው ሰፍሰፍ ብሎ ሲፈልገው ለዛ ለሚወደው ሰው ብሎ አላህ ሱብሃነሁ ወተዓላ ካለበት ጭንቅ ነጃ ያውጣ። አላህ ይጠብቀው በሰላም ባለበት በሙሉ ሰላሙን ይብዛልን። ሌላ የምንለው ነገር ምንም የለም። በተቻለን አቅም ዱዓ ማድረግ አለብን። ዱዓ ማድረግ አለብን። ዱዓ አንድ መሳሪያ ነው። ሌላ ሃይማኖትም ደግሞ ጸሎት አድርጉለት። ያለን እኛ ያለን አቅማችን ይሄና ይሄ ብቻ ነው። ሁላችንም ባለንበት ዱዓ ማድረግ ጸሎት ማድረግ ነው። ያለን አቅማችን ይሄ ብቻ ስለሆነ ማለት ነው። ሁለተኛ ደግሞ አማራጫችን ሂደን comment መጻፍ ነው። በቃ እነዛ ሁለት ልጆች ጋር comment ጽፈን የሆነ ፍንጭ እንዲነግሩን ማድረግ ነው እንጂ ሁለተኛ ሶስተኛ ምለው ደግሞ የእሱ ሚዲያ የምትከታተሉ ልጆች ካላችሁ፣ subscribe ኣችሁ ከፍ ያላችሁ ልጆች ካላችሁ አሁን ቪዲዮ ስሩ። እንዲህ ቪዲዮ የሰራን በቃ viral ይወጣል፣ ሰው ያየዋል፣ የሆነ ፍንጭ እንሰማለን። ይህ የራሴን አስተያየት ነው የምሰጣችሁ። እኔ በተቻለኝ አቅም ባለፈ ቪዲዮ ሰርቻለሁ፣ አሁንም ቪዲዮ ሰርቻለሁ። ግን እኔ ብዙም እይታ ስለሌለኝ ምንም ፍንጭ የሰማነውም ነገር የለም እላችኋለሁ።
ውድ ቤተሰቦቼ ያው comment ኣችሁ ስላየሁኝ ነው የቪዲዮ ለመስራት የተገደድኩት እንጂ እኔ ደግሞ ቪዲዮ ለመስራት አልፈለኩም ነበር። ምክንያቱም የሆነ ቪዲዮ በለቀቃችሁ ቁጥር የሆነ ምን አዲስ ነገር አለ ብሎ ሰው ሰብሰብ ብሎ ስለሚጠብቅ ውሸትን ለማውራት አልፈልግም። ምን ያደርግልኛል? ምክንያቱም ለተከታታዮቼ ክብር አለኝ። ውሸት፣ ምንም አይነት ውሸት ለመናገር አልፈልግም። ያለውን እውነቱን ተናግሬ ሰው ከፈለገ የው ካልፈለገ የው። በውሸት ምንም ነገር የባሰ ሰው ይርቀናል፣ ሰው ይጠላናል። አላህም አይወደውም። በመጀመሪያ ደረጃ አላህ አይወደውም። በሁለተኛ ደረጃ ደግሞ ሰው የራቀ ነው የሚመጣው። አይ እሷማ ውሸታም ናት፣ ትክክለኛ ነገር አታቀርብም፣ ተጨባጭ ነገር አታቀርብም ሊለኝ ይችላል። ስለዚህ ያ ያ ነገር ስለሆነ እኔ ለቤተሰቦቼ ክብር ስላለኝ ምንም አይነት ውሸት ለማውራትም ወይ አለ ወይ እንደዛ ነው ብዬ መቀባጠርም እኔ አልወድም፣ አልፈልግም፣ ህሊናዬም አይፈቅድልኝም። ምን ያደርግልኛል በሰው ህይወት መጫወት? እና ያ ስለሆነ ሁላችሁም በተቻላችሁ አቅም አሁንም ደግሜ ደጋግሜ የምላችሁ ነገር የ comment ላይ ስላየሁኝ፣ በ comment ላይ ስለጻፈችው ለእናንተ ክብር ብዬ ነው ቪዲዮ ልስራ ብዬ ነው እንጂ ፍላጎትም አልነበረኝም። እናንተ ለማክበር ብዬ፣ እናንተ ማክበራችሁ መታችሁ ቪዲዮዬን አይታችሁ comment ስለጻፋችሁልኝ እኔም ደስ እንዳለኝ እናንተም ደስ እንዲላችሁ ነው ይህ ቪዲዮን የሰራሁኝ ማለት ነው። ስለዚህ አሁንም እንዳልኳችሁ በቃ በዱዓና በጸሎት በርቱ። ወንድማችን ምንም ምንም ሳይሆን ምንም ሳይነካው መጥቶ ቪዲዮ ሰርቶ የምናየው ቀን አላህ ቅርብ ያድርግልን። ደግሞ ኢንሻአላህ ይመጣል የሚል ተስፋ አለኝ። ምንም አይሆንም፣ አላህ ባለበት ይጠብቀዋል ኢንሻአላህ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ከልብ ነው የምወዳችሁ ውድ ቤተሰቦቼ፣ የምትከታተሉኝ በሙሉ ከልብ እወዳችኋለሁ። የምትጠሉኝም እወዳችኋለሁ፣ የምትወዱኝም እወዳችኋለሁ። የምትወዱኝ ደግሞ አላህ ሱብሓነሁ ወተዓላ ይውደዳችሁ እላችኋለሁ። አሁንም አበረታቱኝ፣ አጠንክሩኝ። Like፣ share፣ subscribe አድርጉኝ። በቅንነት ማለት ነው። በቅንነት like፣ share፣ subscribe አድርጉኝ። እኔ የመዳም ቅመም እህታችሁ ነኝ። አበረታቱኝ። Like subscribe ያላደረጋችሁኝ በሙሉ subscribe አድርጉኝና የደወል ምልክቱ አጥቁራችሁ በየጊዜ ቪዲዮ ስለቅ ይመጣላችኋል። ይህ የኔ ቻናል ከዘረኝነት፣ ከሃይማኖት፣ ከስድብ፣ ከሁሉም ነገር ነፃ የሆነ ጽድት ያለች ባለኝን እውቀት ያለኝን ቪዲዮ ማቀርበት ቻናሌ ነው እና ደስተኛ ከሆናችሁ subscribe አድርጉኝ። Subscribe ስታደርጉኝ እኔም ደስ ብሎኝ ሞራል እየጨመረ ነው የሚመጣው። ሁላችሁም ከልብ አመሰግናለሁ። አሁን ደጋግሜ ደጋግሜ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ እላችኋለሁ። በሰላም እንደወጣን በሰላም ሀገራችን አላህ ይመልሰን። ሀገራችንን ሰላም አላህ ያርጋት። ዓለምም አላህ ሰላም ያርጋት። ከምንም ነገር ሰላም የመሰለ ነገር የለም። አላህ ሰላሙ ያምጣልን። ወጥቶ ከመቅረት አላህ ይጠብቀን። በሰላም እንደወጣንም በሰላም አላህ የሀገራችን ያብቃን እላችኋለሁ። ውድ የመዳም ቅመሞች እህቶቼ ሁላችሁም ባላችሁበት አላህ ይጠብቃችሁ፣ ከክፉ ነገር አላህ ይጠብቃችሁ። አገራችን ገብተን በሰላም የምንኖርበት ጊዜ ቅርብ ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።